بسم الله الرحمن الرحيم.
ቋሚ መድኃኒት ወስዳለሁ። መጾም ግዴታ ይሆንብኛልን? መድኃኒቱን በሱሁር ወቅት ካልወሰድኩትስ? አላውቅም። መጾም ትችላለህ? ትችያለሽ ወይ? መድኃኒቱ ምን አይነት እንደሆነ አናውቅም። ነገር ግን የግለሰቡ ደህንነትና ሕይወት የተንጠለጠለበት ነው ብለን እንውሰደው። ከጥያቄው መረዳት እንደሚቻለው በመድኃኒቱ ላይ ጥገኝነት ወይም ጥገኛ የመሆን ነገር አለ። መድኃኒቱን መውሰድ ተረስቷል። መጾም እችላለሁ ወይ? ይህ ወደ ኢማም ሻጢቢ ሐሳብ ይወስደናል። ኢማም ሻጢቢን ለማታውቋቸው የስምንተኛው መቶ ክፍለ ዘመን የአንዱሊስ ታላቅ አሊም ናቸው፣ የመቃሲድን ጨምሮ። ኢማም ሻጢቢ እያንዳንዱ ግለሰብ ፈቂሁን ነፍስ እንደሆነ ይናገራሉ። በግለሰባዊ ጉዳዮች ላይ ካንተ ወይም ካንቺ ውጪ የተሻለ ሊያውቅ የሚችል የለም። ይህንን ለማድረግ ትችላለህ ወይ? ያንን ለመፈጸም ጥንካሬው አለሽ ወይ? አንተ ንገረኝ፣ አንቺ ንገሪኝ። በአንተ ወይም በአንቺ ላይ ሊጫን አይገባውም። ያንተ ወይንም ያንቺ ውሳኔ ነው። አንዳንድ ሰዎች የፍላጎትን በር መክፈት ነው ይላሉ። አይደለም፣ መጎልመስና ኃላፊነትን መውሰድ ነው። ሰዎች ኃላፊነት እንዲወስዱ መፍቀድ ነው። ግለሰቡ መጾም ከቻለ መልካም ነው። ካልቻሉም ጀምረውትም ካልጨረሱም ችግር የለውም። ሌላ ጊዜ ሊጾም ወይም ሊያካክሱ ይችላሉ። እነዚህ ምርጫዎች አሏቸው። ሃይማኖቱ አንዳንድ ጊዜ እነዚህም ምርጫዎች ይተዋል።